ተከታዮቻችን፣ በዓለም ዙሪያ ያላችሁ ሁሉ ኢትዮጵያውያን በነጋበት እንደምን አደራችሁ፣ በመሸበትም እንደምን ዋላችሁ። ጤና ይስጥልኝ። ከአሜሪካ ድምፅ ራዲዮ ጣቢያ ሰሎሞን አባተ ነኝ። እዚህ ሚኒያፖሊስ ዓለም አቀፍ አይሮፕላን ጣቢያ ላይ ሆኜ ይሄንን ዘገባ ማስተላለፍላችሁ። የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም፣ ይቅርታ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከጥቂት ደቂቃዎች በኋላ ለዚህ በሚኒሶታ ለሚያደርጉት ጉብኝት ያርፋሉ ተብሎ እየተጠበቀ ነው። ከእሳቸው ጋር አቶ ለማ መገርሳና ሌሎችም ከፍተኛ የመንግስት ባለስልጣናት አሉ። እንግዲህ በሚኒያፖሊስ ለ2 ቀናት ነው ቆይታ የሚያደርጉት፣ ዛሬና ነገን። ሌሎች ዝርዝር ሁኔታዎች ምን እንደሚመስሉ የኮሚቴውን ሰብሳቢ አቶ ተሽቴን አጠገቤ ይዣቸዋለሁ። እዚህ የምታዩቸውና ሌሎችም አሉ። እዚሁ አካባቢ እጅግ የከበዱ ብፁዓን አባቶችም አሉ። እንግዲህ ጠቅላይ ሚኒስትሩን ለመቀበል እየተዘጋጁ ነው ያሉት። አቶ ተሽቴ፣ በምን ሁኔታ ነው የተዘጋጃችሁት? ምንድን ነው መርሃ ግብራችሁ?
በጣም ደስ በሚል መልኩ ነው እየተዘጋጀን ያለ ነው። ለአንድ ወር ስንሰራበት የነበረ እቅድ ነው። እንደምታውቀው ይሄ ትልቅ ታሪካዊ የሚባል ቀን ነው። ምክንያቱም ጠቅላይ ሚኒስትር ከኢትዮጵያ መጥቶ ሚኒሶታ ማምጣት ማለት በጣም ትልቅ ታሪካዊ የመጀመሪያ ስለሚሆን ሰው በዛ ጉጉት ነው። አሁን እንደምታየው 13,000 ሰው ሞልቶ ሙሉ አካባቢው ሁሉ ከተማው ሁሉ ዘግቶ እንደዛ እየጠበቀ ነው።
አሁን ወደዚህ እየመጣው እያለሁኝ ታርጌት ማዕከል ሰው ሰልፉ በጣም ግዙፍ ሰልፍ ነበር።
ያ ሰው በጉጉት ነው እየጠበቀ ያለው እና ይሄ የሚያሳየው የለውጡ ሂደት ምን ያህል ሰው በጉጉት ሲጠብቅ እንደነበረና የመጣው ለውጥ ህድ ነው ስር ሰርቶ ጠንከር ብሎ ለህዝቡ ጥቅም እንዲውል፣ ህዝቡ ተጠቃሚ እንዲሆን የሚያረጋግጥ ስለሆነ ለዛ ተስፋ ነው ሰው እንደዚህ ወጥቶ ክቡር ጠቅላይ ሚኒስትሩን ለመቀበል እየተዘጋጀ ያለው።
ምንድነው ፕሮግራማችሁ ዛሬና?
ፕሮግራማችን ዛሬ አሁን ከኤርፖርት ወደ ክቡር ጠቅላይ ሚኒስትሩ ወደ ሆቴል ይሄዳሉ። እዛ ባህላዊ አቀባበል ይደረጋል በሆቴላቸው በሚያርፉበት። ከዛ በኋላ 13,000 በላይ የሆነ ህዝብ በሚጠብቅበት በታርጌት ሴንተር ተገኝተው እዛ ንግግር ያደርጋሉ። ሰው በጉጉት ነው እየጠበቀ ያለው ከእሳቸው ለመስማት። የእስካሁኑ ጉብኝታቸው በጣም መልካማ ነው። የሚኒሶታው ደግሞ ልዩ እንደሚሆን ነው እዚህ ያሉት ሰዎች እየነገሩኝ ያሉት፣ በጣም ልዩ እንደሚሆን ነው። ምክንያቱም ብሔር ብሔረሰብ ሁሉ አብሮ ሰርቶ፣ አብሮ ጥሮ፣ አብሮ ፕላን አድርጎ welcome ለማድረግ እንደዚህ እንደምታየው ከእያንዳንዱ ኢትዮጵያ መስሎ ነው እዚህ እየተዘጋጀ ያለው እና በጣም ደስ የሚል የመጨረሻ ሳይሆን የመጀመሪያው እንደምንሆን ታሪካዊም በመሆኑ በጉጉት ነው የምንጠብቀው። እዚህ የምታያቸው ሰዎች ኮሚቴ ውስጥ ያሉ አብሮኝ የሚሰሩ ናቸው። ሁላቸውም እዚህ የተገኙት እንደዚህ አበባ ይዘው እነሱም የሚሉት ነገር ሊኖራቸው ይችላል። በጣም ነው ደስ ምለን።
እንግዲህ ዋሽንግተን ዲሲንና ሎስ አንጀለስን ታስንቃላችሁ ብለን ነው እንግዲህ።
በጣም በዛ ነው። እስቲ በጉጉት ሁላችሁም የምታዳምጡት እንደው በደንብ እንድትከታተሉ እንላለን። ለዛ ነው እንደዚህ ተዘጋጅተን ያለ ነው።
እንግዲህ ጠቅላይ ሚኒስትሩ አሁን መድረሳቸውን ጠቁመውናል። እዚህ ጋር የተከበራችሁ ተመልካቾች፣ አድማጮች፣ እነሱም ወደዚህ ለአቀባበሉ መሄድ አለባቸው። በጣም አመሰግናለሁኝ። ሁሉም ወደዛ ይሄዳሉ። እኔ እየተከታተልኩኝ ምን እንደሚመስል የአቀባበሉ ስነ ስርዓት፣ የበኋላውን ፕሮግራም ምን እንደሚመስል እንደዚሁ አደርስላችኋለሁኝ፣ አስተላልፋለሁኝ። በነገው ዕለትም እዚህ ሚኒያፖሊስ የሚገኙ የኦሮሞ ማህበረሰብ አባላት ከኦሮሚያ ፕሬዚደንት ከአቶ ለማ መገርሳ ጋር የሚገናኙበት ሌላ መድረክ አለ። ያንንም እንደዚሁ ይዤላችሁ መለሳለሁ። ሌሎቹንም በአቀባበሉ ላይ ያሉ እና በአዳራሽ ውስጥም ያሉ ሰዎችን ሀሳብና አስተያየት እየያዝኩላችሁ መለሳለሁኝ። አብራችሁን ቆዩ። ዛሬም ነገም። ለአሁን ከሚኒያፖሊስ ሰሎሞን አባተ ነኝ ለአሜሪካ ድምጽ። አብራችሁን ስለሆናችሁ አመሰግናለሁ። ጤና ይስጥልኝ።